በአማራ ክልል የተፈጠረው የሰላም እጦት በክልሉ ሕዝብ ላይ ያደረሰው ተጽዕኖ ከፍተኛ መሆኑን የሰቆጣ ወረዳ ነዋሪዎች ተናገሩ። በየደረጃው የተደረጉ የሰላም ኮንፈረንሶች ሕዝቡ ለሰላም ያለውን ቁርጠኝነት ያሳየ መሆኑን የሰቆጣ ወረዳ አስተዳደር ገልጸዋል። ተጨማሪ ዘገባውን ደጀን ታምሩ ያደርሰናል።
ከቅርብ ጊዜ ወዲህ በአማራ ክልል የተፈጠሩ የሰላም መደፍረሶች በክልሉ ኢኮኖሚ ላይ የሚያደርሱት ተጽዕኖ ከፍተኛ ነው። ሁለት ወንድማማቾች እርስ በርስ የሚያደርጉት ጦርነት መሆኑ ደግሞ ችግሩን ከድጡ ወደ ማጡ ያደርገዋል። የሰላም እጦት መኖሩ ሰዎች ከቦታ ቦታ ተንቀሳቅሰው እንዳይሰሩና በኑሯቸው ላይም ጫና እያደረሰባቸው መሆኑን የሰቆጣ ወረዳ 01 ቀበሌ ነዋሪዎች ነግረውናል።
ምርትን ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ የማይቻልበት ሁኔታ፣ አርሶ መብላት የማይቻልበት ሁኔታ ከጊዜ ወደ ጊዜ ያው እየተጎዳን እየተጎሳቆልን ነው ያለ ነው።
ሰላም ለሁሉም ነገር በኢኮኖሚው ዘርፍ፣ በሰላሙ ዘርፍ በተለያየ ምክንያት በቃ ለህብረተሰቡ ከባድ የሆነ ችግር ነው፣ ተጽዕኖ ነው ያለውና።
የጦርነት በጥቅሉ ማህበረሰቡን እየጎዳ ያለ ነው። በተለይ ክልሉን ከነበረበት ከዚህ ከሰሜኑ ጦርነት በኋላ ሊያገግም ብሎ የነበረውን እንደገና ያባሰበትና የከፋ አደጋ ላይ እንዳደረሰ የተረዳንበት ሁኔታ ነው ያለው።
ከገባንበት የሰላም እጦት ለመውጣት ለይቅርታ የተዘጋጀ ልብ ያስፈልጋል የሚሉት አስተያየት ሰጪዎቹ ልዩነትን በድርድር በመፍታት ክልሉን ወደ ነበረበት ከፍታ ልንመልሰው ይገባል ሲሉ አሳስበዋል።
ማንኛውም ማህበረሰብ ለሰላም ትልቅ ዋጋ ሰጥቶ ሰላማዊ መንገድ መፍጠር እና መንግስት ጋር ተነጋግሮ ተቀራርቦ ሰላምን መፍጠር ነው ያለበት እንጂ ሌላ ምንም አይነት አማራጭ አሁን በዚህ በሰለጠነ ዘመን እርስ በርስ መጋደል፣ ጦርነት ምንም የትም የሚያደርሰን ጉዳይ የሚጠቅመንም አይደለም።
ይህን የሰላም እጦት ደግሞ እንደኛ በማህበረሰብ እንደ ወላጅ ልጆቻችን መምከር፣ ማስተካከል፣ የት ውለዋል፣ የት አምሽተዋል፣ የት አድረዋል ብለን መቆጣጠር የኛ ሲሆን ሌላውን እንደ መንግስት ደግሞ የሰላም እጦቱን በውይይት መፍታት ይጠበቃል ማለት ነው።
በመነጋገር፣ በመወያየት፣ በመግባባት የሚፈቱ እንጂ የነሱ ጥያቄ ብቻ ሆኖ ወደ ጫካ በመግባት የሚፈቱ ጉዳዮች ናቸው ብዬ አላምንም። ለምን ከጦርነት ቅድም እንደተናገርኩ ከሰሜኑ ጦርነት ላይ ያተረፍነው ነገር የለም። የነበሩ ተቋማቶቻችን ወደ ኋላ የተመለሱበት፣ ትምህርት ተቋማቶቻችን እንደገና ማስተካከልና መገንባት እንኳን ያቃተን በጣም ብዙ ኢኮኖሚካሊ አደጋ ውስጥ የገባንበት ሁኔታ ስላለ ጦርነት ላይ የምናገኘው ጉዳይ የለም።
ህዝቡ ከሰላም ጎን በመቆም ችግሮችን በሰላማዊ መንገድ እንዲቋጩ የሚፈልጉ መሆናቸውን በየአካባቢው በተደረጉ የሰላም መድረኮች ላይ አረጋግጠውልናል ያሉት ደግሞ የሰቆጣ ወረዳ አስተዳዳሪ አቶ የሚያምረው ጌጤ ናቸው።
መንግስት ጋር የሚያደርጉት ድርድር ለማህበረሰቡም ለክልሉም ህዝብ ጭምር ራሳቸውን አሳልፈው የመስጠት አንዱ የትግል አግባብ መሆኑን ተረድተው ወደ መንግስትና የማህበረሰቡና የህዝብን ጥሪ እንዲቀበሉ በየደረጃ ያለው የህብረተሰብ ክፍል እያነሳ ነው ያለው። በጦርነት መንግስትንም ሆነ ማህበረሰቡን የሚጠቅምበት ይብን ራሳቸውን የሚጠቅም ነገር እንደሌለ ወደ መንግስትና ወደ ህዝባቸው እንዲመለሱ እንደማንኛውም ማህበረሰብ የተሰማሩበትን የስራ ዘርፍ እንዲያገለግሉ ነው እየጠየቀ ያለው።
የታጠቁ ኃይሎች ለክልሉ ህዝብ የሚቆረቆሩ ከሆነ የህዝቡን ፍላጎት በማየት ወደ ሰላማዊ መንገድ እንዲመጡም አቶ የሚያምረው ጥሪ አቅርበዋል።